Hi guys፣ እንዴት ናችሁ? እና እነዚህ ባልና ሚስት ዛሬ interview ላይ ቀርበው ሙሉን አይቼዋለሁ። ልክ ያቺ ለተካደችዋ ልጅ በሚደውልበት ሰዓት ነው ያቆምኩት ማለት ነው። እና አዳምጫቸዋለሁ። ግን ምንድን ነው፣ ከ interview አድራጊው ልጀምር። እንደዚህ አይነት ነገር ስትከፍቱ፣ እንደዚህ YouTube channel ስትከፍቱ ምንድን ነው classical ኡ? እኔ እኮ አልሰማሽ ብሎኝ ማለት ነው guys፣ ብሎ እያነቀኝ ነው የጨረስኩት ማለት ነው። ምንድን ነው like classical ነው የምንሰማው? ሰዎቹ የሚናገሩትን ቁም ነገር ነው የምንሰማው? ምንድን ነው? ጆሮአችን የእናንተ መጫወቻ እኮ አይደለም። እና classical በ classical ምንድን ነው? ሰው ቁም ነገር እያወራ ዘፈን ይከፍታል እንዴ በማለት እና ያንን ማስተካከያ አድርግ። ይሄ like I don't know፣ ወይ ደግሞ ምንም ባታስተላልፉ ይሻላል። ምንድን ነው በጣም ይረብሻል ማለት ነው። ያንን ማስተካከያ ሲቀጥል ማለት ነው ስለ ልጁ ዛሬ ብዙ የማወራው ነገር የለኝም። Okay፣ ያለውን ብሏል። እኔ በበፊቱ ፍቅረኛና በሱ መሀል የማየው ነገር yes, life ነበራቸው። ልጅቷ ምንድን ነው ህይወቷ እስከሚጠፋ ድረስ የምትወደው የመጀመሪያው ማለት ነው። እሷ እኮ ሰው ለማስተማር እንጂ እዚህ ላይ ወጣችው ተጎድታ አይደለም። Of course ተጎድታለች። Of course በጣም ተወዷል። Till now ተወዷለች ሰውየው። የሚገርማችሁ ነገር ማለት ነውና normal ነው። ካሳለፉት life ሊሆን ይችላል ወይ ደግሞ I don't know። እና ልጁ ምንድነው የሚታይበት ከፊቱ ላይ? ድንጋጤ፣ because ይቺ አሁን ያገባት ሚስቱ ማለት ነው ብዙ gang ያላት ትመስላለች ሳያት ማለት ነው። እና እኔ ምኗም ለመሳደብ ፈልጌ ሳይሆን I don't trust her። ምን ታስባላችሁ? Because ብዙዎቻችሁ ያችኛዋ ልጅ ስትሰድቧት ነበር፣ ትልልቅ ሚዲያ ያላችሁ ሰዎች ማለት ነው። የፈለጋችሁትን ማድረግ ትችላላችሁ። ግን እቺ ልጅ፣ እቺ ሴትዮ አዲስ ያገባት ሚስቱ ማለት ነው፣ girlfriend ኡ እንደሆነች እያወቀች ነው ይህን ሰው የተጠጋችው ምንም ሳይመስላት። ለምንድን ነው ብላ ስትጠየቅ አይ የሆነ ሰውም pick አርጎ drop ሲያደርጋት ስለነበረ ያውም አንድ confirmation ነው። Are you serious right now? ምንድን ነው ሰው pick አርጎ drop ስላደረገ በቃ አጣበቅሻቸው ባልና ሚስት ናቸው ብለሽ እና የምትሰጠው reason ራሱ በቂ አይደለም ማለት ነው። እና እርግጠኛ ነኝ እኔ ሳታጠኚው ብዙ ምን ተሳቲ የነበረው ጊዜ ራሱ በጣም short ነው። ጥልቅ ብላ የገባችሁ ማለት ነው። ሲቀጥል ከአስተያየቷ አስተያየቷን አይታችኋል ከሆነ guys ምን ልትውጠው ነው እኮ ልጁ ብላ ሞተች እኮ። ምንድን ነው ባልሽ አይደል እንዴ? አብራችሁ ነው እኮ የምትኖሩት። ጆሮ ውስጥ ልትገባ እንዴ? አንድ አፍ ውስጥ ልትገባ እኔ እኮ ገረመኝ ማለት ነው። ከእጅ ያመልጠኛል ይጠፋል ብላ ነው የምታየው ማለት ነው። ልጁ I don't know እንግዲህ እኔ ምን አውቃለሁ ምን እንዳስለመዳቸው እና ምን አይነት ልጅ እንደሆነ ባይገባኝም ይቺ አሁን ሚስቱ ራሱ ያመልጠኛል ይሄድብኛል ብላ ነው ቁልጭ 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 ብላ ሰው interview ላይ ያለ እንደዚህ ባልሆነ ያለ እንዴ ምንድን ነው ሴቶች ብነካችሁ እና እሷ ነው እኔ ሳይ የነበረው ስታስቀኝ ነበር ማለት ነው። ዝም ብላ ታየዋለች ሰውየውን ማለት ነው። So ስለዚህ ያቺ ልጅ በጣም ተጎድታለች። እቺ አሁን ያገባት ሚስቱ በግማሽ church እዛ ውስጥ ያሉ ሴቶች የእሷ gang ኦች ናቸው። Because እኔ post ከሚያደርጉት ነገር፣ ከሚያሳዩት action ይሄ Christianity የሚባል ነገር ሳይሆን ምን ታመጫለሽ ነገር እልህ ተያይዘው ነው ከዛ ከመጀመሪያ ፍቅረኛው ጋር ማለት የእሷ በፍቅር መያዝ፣ የእሷ መጎዳት፣ የእሷ መታመም ከጎዷት ሰዎች እነዚህ አሁን የተሰለፉት ናቸው። ሲጀመር ሳትጠሩ ነው አቤት የተባላቸው። ስማችሁን አላነሳች እሷ ማስተማሪያ ነው ብላ አይደል የመጣችው። በፍቅር እንደተጎዳች definitely ያስታውቃል። ምንም አይነት contact አትፈልግም ከእናንተ ጋር፣ አታነሳም ሲጀመር ስልካችሁን። ይሄ interview አድራጊው ራሱ የእነዚህ ልጆች ጓደኛ ነው። ሳቁን እያነቀ serious ምናምን መስሎ ነው ያቀረባቸው ማለት ነው። እና የሆነ ድራማ ነገር እንዳለ ያስታውቃል መሀላቸው። ይሄም ሆነ ያ ልጅቷ በተናገረችው ነገር እኛ ስለተጎዳችው ልጅ ነው እንጂ እናንተ ስለ ጠጋበኞቹ አይመለከተንም ሲጀመር ማለት ነው። አሁንም እቺ ሚስቱ ስታወራ እንዲህ ብዬ of course ጓደኛዋ ነበርሽ፣ of course አብራችሁ ነበር ብዙ ነገር ስታደርጉ ነበር፣ በዛ ደረጃ ምን ያስደረሰን ነገር የለም ትላለች። አንድ church ውስጥ አብረው ሲመጡ ሳይ ነበር እያለች ድርግም ጎቴ ተሩም ተጀቹ እና ምንድን ነው እቺኛዋ ሚስቱ ብልጥ ናት። አንድ ያየሁት ነገር ማለት ነው ብልጥ ናት። በቃ አያያዝ ትችልበታለች ወንድ ልጅ ማለት ነው። ያችኛዋ ደግሞ ጅላጅል ነገር ናት። እንዴት ነው ጅላጅል የሆነችው ብትሉኝ ድሮ ድሮ ሴቶች የሚያደርጉትን style ተከትላ ነው ድራማ የሰራችው ማለት ነው። እና ያ ደግሞ ህይወታቸውን ነው የበጠበጠው። Because አሁን ያሉ ወንዶች እንደ ድሮ ወንዶች አይታገሱም guys። ታስታውሱ እንደሆነ ድሮ ላይ ያሉት ወንዶች እነሱን ለማስከፋት እነሱ ለእናንተ እንዲያለቅሱ ብዙ ነገር ታደርጋላችሁ። አሁን ላይ ያሉ ወንዶች አንድ ነገር ብትዩ ፍንግል ብሎ ነው የሚሄደው። ወይ ልብ ኖሮሽ ብቻሽን አትኖሪ፣ እንደዚህ ያሉ ሴቶች ማለት ነው። በቃ ከሰው ጋር ካልሆነ፣ ትዳር ውስጥ ካልሆነ ትክክል ነው። አንዳንድ ሰው ካደገበት ቤት ከሚኖርበት condition ጠንከር ያለ ነገር መሸከም ላትችል ትችላለች። ግን ሆድሽን ቆርጦልሽ የማትሄጂ ከሆነ እንደዚህ አይነት ድራማ መስራት ምን አስፈለገ? ሴቶች ከዚህ ምንድን ነው የምትማሩት? Boyfriend ኣችሁን አትፈትኑ በማይረባ ነገር ማለት ነው። Because አሁን ይሄ ምን ሲል ነው የሰማሁት እኔ ብዙ ብዙ እንደዛ ስናደርግ ነበረ አስታውሳለሁ። እኔ ድሮ ማለት ብዙ ጓደኞቼም እኛም የምናደርገው ነገር አለ። ምንድን ነው ያ boyfriend ኣችሁን ለመፈተን ኦ የድሮ boyfriend ኤ እኮ እንደዚህ ነበረ ወይ ደግሞ ምንድን ነው ይሄ ኬሌ ጠይቆናል ምናምን ትላላችሁ ከመሬት ተነስታችሁ ማለት ነው። ከዛ የድሮ ወንዱ እኔ ልትሄድብኝ ነው ይልና ቶሎ ሽምግልና ይልካል፣ ቶሎ ምን ይላል ምናምን ነገር ማለት እንደዛ ድራማ ይሰራል ድሮ ታስታውሱ እንደሆነ። የአሁኑ ወንድ የሆነ ሰው አለ ከኋላ ካልሽው ቻው ይልሻል። Because ተሰልፋ የምትጠብቀው ሴት ብዙ ስለሆነች ማለት ነው። Especially እንደዚህ በ church environment ደግሞ ይሄ ትዳር ምናምን የሚባል ነገር እንደ serious ስለሚቆጠር ሁሉ ሴት ኬሌ አግብታ ኬሌ ቀረች ስለሚባባሉ ነው ይመስለኛል። Serious አድርገው ነው የሚወስዱት። እናቴ አንድ ቀዳዳ ካለ jump ነው inside።
ምንም ፋታ አይሰጡም። ስለዚህ እና እቺ ያችኛው ዋሸችም አልዋሸችም እንደተበደለች እኮ ከእንትኗ ያስታውቃል። ምንድን ነው የሚባለው ላይ ከምትናገረው like body language ያስታውቃል እንደተጎዳች። እችኛዋ ደግሞ ቁሩጴ ናት guys፣ ቁሩጴ እንትን ናት፣ ጦጣ ምንድን ነው የሚባለው? Jaldeessa isheen kun immoo jechuudha. እና በጣም ፈጣጣ ናት ይችኛዋ። ስለዚህ እኔ በእርግጠኝነት የዚህ ሴትዮ ጓደኞች ጎድተዋታል፣ ያቺ የመጀመሪያዋን ማለት ነው። ሊሰድቧት ይችላሉ። በ social media ራሱ የ church ልጆች ናቸው፣ አገልጋዮች ናቸው ተብለው የሚናገሩት ነገር እኮ guys እልህ እንዳለባቸው በንዴት post እንደሚያደርጉ ያስታውቃል። አስባችሁታል? ከኋላም እንደሚያደርጓት። ስለዚህ በጣም አጭበርባሪ ወንበዴዎች ናቸው የዚህ ሴትዮ ጓደኞች ማለት ነው። Church የለሽ ምን የለሽ፣ ሲጀመር በ gang ነው የምትሄዱት። የምን church ነው? ሰውን እየጎዳችሁ ማለት ነው። ስለዚህ two things ከዚህ የተማርነው ማለት ነው። Boyfriend ኣችሁን አትፈትኑ። ያገኛችሁትን ሰው ሳታጠኑ background ኡን። አሁን ይሄ ልጅ ሲወዳት እንደነበረ ራሱ ያስታውቃል ካነጋገሩ። እንደውም ከዚቻችን ነው የሚወዳት የሚመስለኝ እኔ ማለት ነው፣ ካነጋገሩ ካለው respect ምናምን ለዛችኛዋ ማለት ነው። ትቀልጃለሽ እንዴ? ወንድ ልጅ ሰው ሲጠላና ስለ ሰው ሲያወራ አያስታውቅም? ከጴንጤነቱም ይሄ ከመረጋጋቱም ይልቅ ያችኛዋን ሲወዳት እንደነበረ ያስታውቃልና የሆነ ከሞቀ ፍቅር ነው እቺ መንትፋ ያገባችው። የሆነ ወይ cook አርጋ ታብላ ይሆናል ወይ የድሬላ ጊዜ cook የማታደርገው ነው ብፌ ምናምን እየደረጀ። ወንድ ልጅ ደግሞ ከሆዱ አያልፍም። Especially ኢትዮጵያዊ ወንድ ማለት ነው። እና እንደዛ ነው የያዘችው ልጁ። ምን ታስባላችሁ? ስለዚህ እንደዚህ ያን ነገር ያዋረዳል በኋላ ላይ። የሰው ነገር ማንንም አያሳምርም። ወል ወድጄን ያገባዋት አለ ነፍሴ። እንግዲህ እኔ የሚገርማችሁ ነገር በቀደም ቪዲዮ ከሰራ በኋላ ራሱ please አገናኝኝ እንደ እኔ ያለውችን የመሰለች ልጅ ያለኝ ሰባት ወንድ ቆጠር ያለው በ inbox የመጣው እቺ ልጅ እቺ ኬቢ ነው ማን የሚለዋት ቤኪ ነው ኬቢ የሚለዋት ነው የሚወደዳት። ወይኔ ስታምር፣ ወይኔ በእናትሽ ለእኔ የሚል ማለት ሸበላ ሸበላ ወንዶች እዚህ ላይ ግማሹ ዳያስፖራ ነው፣ ግማሹ ደግሞ ሀገር ቤት ያለ ሀብታም ማለት ነው። ነፍሴ chance አለሽ አሁንም ማለት ነው። እና በቃ ይሄ እንደዚህ አይነት ነገር አትለጥፊ፣ ኩስስ ያለ ነገር እንዲህ ብዬ ተበድዬ ሞቼ ምናምን አትበይ። በዚህ ዘመን ያለን ሴቶች እንደዚህ አይነት ነገር ይደብረናል። ሲጀመር ተበድዬ እንትን ብዬ አልፌ አታልቅሺ፣ ራስሽን አትግደይ ምናምን ነገር እና teach something like ነው strong የሆነ ነገር፣ ሴቶችን strong የሚያደርግ ነገር ማለት ነው። አልቅሳችሁ አትችሉትም። ዘመኑ እንኳን አልቅሳችሁ አይደለም ዘፍናችሁ ደስተኛ ሆናችሁ እኮ too much freedom ኖሯችሁ ራሱ እኮ አትወጡትም እዚህ በዓለም ላይ ያለውን ችግር። So relax, my dear። እና አሁንም ያችኛዋ support ያስፈልጋታል። ኑሮሽን relax አድርገሽ ኑሪ። እውነቱን ለመናገር ስለዚህ ሰውዬ ደጋግመሽ ባወራሽና ሚዲያ ላይ አውጥተሽ በተናገርሽ ቁጥር አሁንም የእሱ ፍቅር ድብና አድርጎ እያቃጠለሽ እንዳለ ነው ሰው ሁላ የሚረዳው። Nobody understand ይሄ ሰው ለማስተማር ነው ምናምን የሚለው፣ እኔ ራሱ የተረዳሁት እንደዛ ነው። እና thank you so much። ለማንኛውም እንግዲህ ያ ነው። አንተ interview አድራጊው ደግሞ ሙዚቃ ምናምን አትክፈትብን። ምንድን ነው classical interview እያደረክ ቁም ነገር ሰው እያወራ እንዳዘን ቤት